ዛሬ ሀይሚ ያልጠበቀችው ዱብዳ ወርዶባታል ማለት ነው። ብሩክ እንግዲህ ከበድ ያለ ሀሳብ ይዞ መጥቷል። የግድ አንቺና እኔ አንድ ቤት ውስጥ መኖር አለብን በማለት እንግዲህ ከበድ ያለ ውሳኔ ወስኖ መጥቷል። ሀይሚ ደግሞ ይሄ ነገር በጣም አስከፍቷታል፣ አሳዝኗታል። እንደምታያት አንዴ ትቅለሰልሳለች፣ አንዴ አንገቷን ትደፋለች። ልታለቅሱላ ምንም አልቀራትም እና እንደምትወደው ታውቃለች፣ እንደሚወዳት ታውቃለች። ነገር ግን አብረን እንሁን፣ አንድ ቤት ውስጥ እንኑር ሲላት ደግሞ ምን አይነት ነገር ሊሰማት እንደሚችል ማሰብ አይከብድም። ብቻ ዛሬ ሀይሚ ትንሽ ከበድ ያለ ሁኔታ ላይ ነበረች። ምንድን ነው የተፈጠረው ነገር የሚለውን እንግዲህ እናወራለን። ሌላኛው በመጀመሪያ እንዴት ናችሁልኝ የተወደዳችሁ የቻናሌ ቤተሰቦች፣ ስለመጣችሁ ከልብ አመሰግናለሁ። Like፣ share፣ subscribe ስለምታደርጉኝ፣ comment ስለምትጽፉልኝ እጅግ በጣም ነው የምወዳችሁ ማከብራችሁ ማለት ነው። እንግዲህ ሀይሚ ብሩክ በጣም ደስ በሚል ሁኔታ ጥሩ ጊዜያትን እያሳለፉ ይገኛሉና ዛሬ በጣም እኔ እንጃ አላቅም፣ እነዚህ ልጆች ማየት ሱስ ነው የሆነብኝ። በቃ ሱስ የእውነት ሳያቸው ራሱ ፍቅራቸው በጣም ሲጨምር እሳሳላችኋለሁ። የሆነ ነገር እንዳያጋጥማቸው ብዬ እሰጋለሁ። በቃ የእውነት እኔ ለምን እንደሆነ አላቅም። እና እነዚህ እንቁ የሆኑ ልጆች እንግዲህ ከፍታቸው ያስደስተኛል እና እንዲያምሮባቸው ዛሬ ደግሞ ይለያል። ከዚህ በፊት ያው የፍቅራቸውንም ይፋ አላደረጉም ነበር ማለት ሀይሚ ለብሩክ ያላትን ፍቅር ይፋ አላረገችም ነበር። ብሩክ ለሀይሚ ያለውን ፍቅር ይፋ አላደረገም ነበር። አላደል ዝም ብሎ እንዲሁ best friend የሚባል ነገር አልነበረ፣ እንደዛ ነበር የነበራቸው ነገር። እና ከወንድሞቹ መጀመሪያ ቤት ነበረች። ከዛ ከወንድሞቿ ነው የምታውቀው፣ ከእነሱ ጋር ነበር የምትሰራው። ከዛ ቀጥ ብላ ብሩክ ጋር ነው የሄደችው። ሌላ ወንድ የምታውቀው ወንድ የላትም። ያን ያህል ተቀራርባ ተግባብታ የምትኖረው ሰው የላትም። እና ከብሩክ ጋር ግን ደስ በሚል ሁኔታ ብዙ ክፉም ደግም የሚያስጠላም ደስ የሚልም ጊዜያትን አብረው እያሳለፉ ይገኛሉና ረዥም ጊዜ ሆኗቸዋል። እና ዛሬ ላይ የሚገርም ልብስ እንግዲህ እንደምታዩት አንድ አይነት ይዞ መጥቷልና አንዳንዶቻችሁ ሀይሚ ምንም አይነት ቁምጣ አያምርብሽም፣ እግርሽ እንደዚህ ነው፣ እግርሽ እንደዛ ነው እያላችሁ ሀሳብ አስተያየት የምትሰጡ ሰዎች አላችሁ። አንድ ሁለት ሶስት ሰዎች ማለት ነው። ሌሎቻችሁ ደግሞ እጅግ በጣም ልብ ደስ የሚያሰኝ በቃ ሀይሚ ምንም ብትለብስ እንደሚያምርባት ሙልት በቃ አንድ ሰው ስትወዱት እስከ ሁሉ ነገሩ ነውና በጣም ብዙ ነገሯ ያምራልና ከብሩክ ጋር ስትሆን ደግሞ ውበቷ በጣም ይበልጥ የጨመረ ነውና በዚህ ልክ ደግሞ የእሷን ignore ለማድረግ፣ እሷን ለማጣል፣ እሷን ያልሆነ ነገር ለማድረግ በቃ የሆነ ስትቸኩል በጣም ነው የገረመኝ። እና እነዚህ ልጆች እንግዲህ በጣም ነው የሚያምሩት። የሆነ አበሻ ራሱ አይመስሉም፣ ፈረንጅ ነው የሚመስሉትና በጣም ደስ በሚል ሁኔታ አለባበሳቸውም ቆይታቸውም በጣም የሚገርም ነውና ብሩክ ለሀይሚ ደስታ በጣም እየጣረ ነው የሚገኘው። ሀይሚም ለብሩክ ደስታ በጣም እየጣረች ነው የምትገኘውና ይሄ ደግሞ በጣም ትልቅ ነገር የሚበረታታ ነገር ነውና ልናበረታታቸው ይገባል። አሁን ይሄ ልብስ ይሄ አለባበስ ምን ይወጣለታል? የእውነት ለመናገር ገና ወጣቶች ገና ልጆች ናቸው። እንደፈለጉ የሚቦርቁበት፣ እንደፈለጉ የፈለጉት ነገር የሚያደርጉበት፣ በቃ የሆነ የሚያስደስታቸውን ነገር የሚያደርጉበት እድሜ ላይ ነው ያሉት እና ትንሽ ከፍ ሲሉ ደግሞ እድሜያቸውም ራሱ ሰው ብሏቸው ሳይሆን እድሜው ራሱ የሚያስተምራቸው ብዙ ነገር ይኖራል እና ዛሬ እንደዚህ ለምን አለበሽም፣ ለምን እንደዚህ ለበሽ፣ ጸጉርሽ style ሽ እንደዚህ ነው፣ ቅንድብሽ እንደዚህ ነው፣ አፍንጫሽ እንደዚህ ነው፣ እግርህ እንደዚህ ነው እያላችሁ፣ ሱሪ እንደዚህ ነው ምናምን እያላችሁ ሀሳብ አስተያየት አትስጡ። እነሱን የሚጥል ነገር አታድርጉና ምንም የሚወጣለት አለባበስ አይደለም። ብቻ ግን እነዚህ ልጆች ክፉ አይንካቸው፣ መጨረሻቸውን ያሳምረው። በጣም ምርጥ ናቸው። አሁን ላይ ደግሞ በጣም ይበልጥ እየተቀራረቡ እየተዋደዱ ነው እያሉትኝና ደስ ይላል። የሀይሚም የብሩክም subscribe እየጨመረለት እንደሆነ ተናግሯል። እና በባለፈው ቪዲዮ ላይም እንግዲህ ሀይሚ የውስጧን አውጥታ ባለመናገሯ ብዙ ነገር ልትጎዳ እንደምትችል፣ ማንም ሰው ቢሆን የውስጡን አውጥቶ ወዲያውኑ መናገር እንዳለበት፣ ችግሩ በተፈጠረ በዛው ወዲያውኑ መፍትሄ እንዲገኝለት ዝም ማለት እንደሌለብን እንግዲህ ብሩክ እስከ ጥግ ድረስ እየተናገረ ይገኛል። እውነት ነው። አንዳንዴ በውስጣችን እየያዘ እኔ በሀይሚ በቃ 100% እነግራችኋለሁ። ባለፈው የሆነ ሰው ሲያስፈራራት የምትወደውን ሰው ልታጣ ነበረ፣ ከጫፍ ደርሳ ነበር። ያንን ነገር ሁሉ ደብቃ የውስጧን በውስጧ አድርጋ ራሷን እች ስትታመም ስትጎዳ የነበረው ውስጥ ውስጡን ማንም ሳይረዳት ማለት ነውና መናገር ትክክል ነገር እንደሆነ ነው የተናገረችው። አለመናገር በእርግጥ ጊዜና ቦታ መምረጥ አለብን። ዝም ብለን ያመጣልን እንዳመጣልን ወይ ደግሞ እንዲሆነ ተብሎ መነጋገር ያው አንዳንዴ ደግሞ ከባድ ነገርን በህይወታችን ላይ ሊያጋጥመን ይችላል። ግን ጊዜና ቦታ ጠብቀናል አይደል? መናገር ባለብን ሰዓት መናገር አለብን። ያንን ነገር ማትረፍ የምንችልበት አጋጣሚ ስለሚኖር ማለት ነውና ይህንን ነው። ወደ ዛሬው ቪዲዮ ሳልፍላችሁ እንግዲህ ሀይሚና ብሩክ ያው ፍቅር ቢጀምሩም፣ እውነተኛ ደስታ ቢኖራቸውም፣ እውነተኛ እቅድ ቢኖራቸውም፣ ለወደፊት ብዙ ያሰቡት በቃ አላማ ኢላማ ቢኖራቸውም አብሮ መኖር አልጀመሩም። አንድ ቤት አይደለም እየኖሩ ያሉት። እሷም የራሷ ቤት አላት፣ እሱም የራሱ ቤት ተከራይተው ነው የሚኖሩት። እና ዛሬ ግን ሁሌ ጓደኝነት አለ፣ ሁሌ ይገናኛሉ፣ ይተቃቅፋሉ፣ ያወራሉ፣ ጥሩ ጊዜያትን ያሳልፋሉ። ከካሜራ ጀርባ ብዙ ነገር አለና ይሄ ነገር ግን በቂ አይደለም ብሎ እንግዲህ ብሩክ አንድ ላይ መኖር አለብን፣ አብረን መሆን አለብን ብሎ እንግዲህ ዛሬ ሀሳብ ይዞ መጥቷል። ሀይሚ ደግሞ ይህን ነገር አልፈለገችውም፣ አልፈቀደችውም። ከባድ ነው። በእርግጥ ከተማመናችሁ ከተዋደዳችሁ ምንም ነገር ይፈጠራል ማለት አይደለም። ብሩክን ስለማታምነው አይደለም፣ ግን ከጋብቻ በፊት በጣም አስጠሊታ ነገር ነው። ወንዶች እንደዚህ አይነት ጥያቄ ሲጠይቁ አብረን እንሁን ወይ ደግሞ room እንያዝ ወይ ደግሞ የሆነ ቤት አብረን ጊዜ እናሳልፍ ምናምን የሚሉ ከሆነ በጣም አስቸጋሪ ነው የሚሆነው። ከምነግራችሁ በላይ ለሴት ልጅ በጣም ፈተና ነው የሚሆነው። ለምን ባህል አለን፣ የራሳችን ወግ፣ ማንነት፣ ባህል አለን። በቃ ይሆናል አይደል? ክብር የሚባል ነገር አለ። እግዚአብሔርን ራሳችን ካላከበረን እኛ ሴቶች ማለት ነው ወንዶች በጣም ነው የሚንቁን፣ በጣም ወርደን ነው የምንታያቸውና ይሄን ነገር ሀይሚን በደንብ ነው የምደግፋትና ስለማትወዱ አይደለም፣ ስለማታምነውም አይደለም፣ ግን ባህል አለ። መጀመሪያ ፍቅር አለ፣ ከዛ ደግሞ ጓደኝነት እንዳለ ሆኖ ሽማግሌ የሚባል ነገር አለ። ቤተሰብ ማሳወቅ፣ ከዛ ሽማግሌ ይሄዳል። ከዛ ሽማግሌ ከመጣ በኋላ የሽማግሌ መልስ ተሰምቶ ምናምን ያለውን step ታውቁታላችሁና ከጋብቻ በፊት እኔ ወንድና ሴት አብረው ይኑሩ ብዬ ምንም አልደግፍም፣ አላወራም፣ አልቀበለውም እኔም በራሴ በህይወቴም ማለት ነውና ሀይሚ ደግሞ ትወዷለች። ይህን ጥያቄ ሲጠይቃት እንግዲህ በእርግጥ ወንድየው አልችል ብሎ ሊሆን ይችላል። በቃ ከእሷ ጋር መሆን በቃ የግድ እፈልጋለሁ ብሎ ስሜቱን ማስገድዶት ሊሆንም ይችላል እና ከባድ ነው ግን ለሴቷ ማለት ነው። እና ሀይሚ የቱንም ያህል ብትወደውም ግን ደግሞ ጊዜው አሁን እንዳልሆነ፣ አብረው መሆን እንደማይችሉ እንግዲህ እየተናገረች ትገኛለች። እና አሳዝናኛለች። ይቅርታ ምናምኑ ላይ እያለችው ነበር። ለምን ይሄን ነገር እሺ ብላ መቀበል እኮ ትፈልግ ነበር፣ ግን ውስጧ አንደኛ ያስገድዳት ነገር አለ፣ ሁለተኛ ነገር ደግሞ ሰውስ ምን ይላል የሚል ነገር አለ፣ አራተኛ ሶስተኛ ነገር ደግሞ ባህል የሚባል ነገር አለ፣ ክብር የሚባል ነገር አለ እና ከዛ አንጻር አይተው እንግዲህ ብሩክ አብሯት እንዲሆን አልፈቀደችለትም። አንተ ቤት ቤቴ ነው፣ ቤቴ ደግሞ ቤትህ ነው። ስለዚህ አንተ በፈለግከው ሰዓት መምጣት መሄድ ትችላለህ፣ ግን አንድ ላይ መኖር አንችልም ነው እያለችው የምትገኘው። በእርግጥ ለኑሮ ቤት ኪራይ ሁለት ቤት ከሚከፍሉ፣ ለሁለታቸው ምግብ ለማብሰል ሁለት ቤት ብቃ ከሚገዛ፣ ምግብ ከሚገዛ አንድ ላይ መሆናቸው ጥሩ ነው። ግን ደግሞ አንድ ላይ ስትሆኑ በጣም ብዙ ነገሮች ሊፈጠሩ ይችላሉና ከባድ ነው። በእቅዳችን በፕሮግራማችን መሰረት ላይ ሄድልን ይችላልና ሀይሚ ይሄን ነገር አልፈለገችውም፣ አልፈቀደችውም። እንግዲህ ብሩክ አሳሯን እያበላት ይገኛል። እሷን የጀመረችው እሱ እየቀጠለው ይገኛል። ጥሩ ነው prank መደራረጋችሁ። ዛሬ ደግሞ እንዲህ ፍክት ብላ አምሮባት ጨረቃ ፀሐይ መስላ እንድትወጡ አድርጓችኋልና ብሩክ በጣም ምርጥ ምርጫ ነው የመረጥከው። ሁለታችሁም በቃ ቻይና ነው፣ ቻይናስ እንደውም ውበት የላቸውም። ዝም በቃ ቆንጆ አፍሪካ በቃ ኢትዮጵያዊ ናችሁ። ደማችሁ ሁሉ ነገራችሁ በቃ ይለያል እና ሀይሚዬ በጣም ነው የከፋት። Prank ነው ከካሜራ ጀርባ ብለን ለምን መሆን እንደማንችል እነግርሃለሁ በቃ እያለችው ነበርና እሱ ደግሞ አይሆንም በካሜራ ነገር እያላት ነበር። እውነት ነው አይሆንም፣ የራሱ ጉዳይ፣ እንዴት ይሄን ትጠይቀኛለህ በዚህ ሰዓት እንዴት ምናምን ብላ እሪጓ ገጭ ማለት ትችል ነበር። ግን ለሱ ታስብለታለች፣ ትጠነቀቅለታለች እና በቃ በኋላ እነግርሃለሁ እንደዚህ ብላ ምክንያቷን አስረዳች። አብራው የማትሆንበትን ነገር መተንፈስ ባትፈልግም ደግሞ ግን ፍላጎት እንደሌላት እንዲረዳት አንዴ ታቅፈዋለች፣ አንዴ ምን ትለዋለች ምናምንና ሀይሚ እያሳዘነችኝ የኔ ቆንጆ፣ ክፉ አይንካሽ፣ ምንም ነገር አይንካሽ፣ ምንም ነገር አይደርስብሽ በቃ ይህንን ነገር ነው ልላችሁ የምችለው። ጨረቃዎች ተናፍቃችኋል፣ እንወዳችኋለን። ሀይሚ ብሩክ መጨረሻችሁን ያሳምረው። እስኪ የዛሬው አለባበሷቸው እንዴት ነው? ከመቶ ስንት ትሰጧቸዋላችሁ? እኔ በጣም ነው የተመቸኝ። እግዚአብሔርን ከመቶ 100% በጣም ነው የሚያምሩት። በቃ እንዴት ነው በቃ ሚዲያውን አደመቁት። ራሱ አለባበሳቸው ራሱ አንድነት ኃይል አለው። በቃ የምር ሀይሚ እኮ ለብቻዋ ለብሰው ብትመጣ እግዚአብሔርን ይሄን ያህል ውበት ላይኖረው ይችላል። ብሩክም ይሄን ልብስ ለብሶት ለብቻው ቢመጣ ውበት ላይኖረው ይችላል እና አንድ ላይ መሆናቸው ይበልጥ እንዲደምቅ አድርጎታልና እኔ ተመችቶኛል። እናንተስ እስኪ በ comment ሀሳብ አስተያየታችሁን አስቀምጡ። ስለነበረን ቆይታ አመሰግናለሁኝ። በሌላ ቪዲዮ በሌላ ርዕስ ደግሞ ድጋሚ የምንገናኝ ይሆናል። እወዳችኋለሁ። ኔትወርክ በጣም ቢያስቸጋግረኝም ግን እንደምንም ብዬ እናንተ ጋር በቀን አንዴም ሆነ ሁለቴ ለመድረስ እሞክራለሁኝ እና እወዳችኋለሁ። ጨረቃዎቹን ደግሞ መጨረሻቸውን ያሳምረው እያልን ሁላችንም መልካም ምኞታችንን እንመኝ። እወዳችኋለሁ። ሰላም ቆዩልኝ።